ሹሚዎቹ ካለማወቃቸው የተነሳ ወይም አስቀድመው እያወቁ በመከራው ጊዜ ክደው የነበሩትን ሰዎች ቢሾሟቸው ይህ ፍጻሜ የቤተ ክርስቲያንን ቀኖና የሚጋፋ መሆን የለበትምና እንደዚህ እንዳደረጉ ወይም ደግሞ ክደው እንደነበረ በታወቀበት ጊዜ ይሻሩ ይላል ክህነታቸው። ስለዚህ እንዲህ አይነት ቀኖናዎች አሉ።
ቃለ ሕይወት ያሰማልን፣ የዋዴ ቃለ ሕይወት ያሰማልን፣ በእድሜ በጸጋ ይጠብቅልን። ያው እንግዲህ ለሰሚው እንተው። አሁን ሲነገሩ የነበሩ ነገሮች የትኛውን ቤተክርስቲያን ይጠቁማሉ የሚለውን ነገር ዲያቆን መኳንንት አለ maybe።
ጋዶ አለው፣ ይሰማል።
ይሰማል። አሁን ከቁጥር 5 እስከ 10 ዮሐድ ያነበበው አለና already ከ5 እስከ 10 ያነበባቸው ነገሮች አሉና የተነበቡ ነገሮች አሉ። እስቲ ከኛ ቤተክርስቲያን ጋር ምን ያመሳስላታል፣ የትኛውን ቤተክርስቲያን ያሳያል የሚለውን ነገር እስቲ የተወሰነ ነገር በልልን። ኢዮብ አለ? ኢዮብ? እሺ ዲያቆን ቀጥል አንተ በቃ ከ5 እስከ 10 ያለውን ቀጥል። የትኛውን ቤተክርስቲያን already ዮሐድ ያነበበው አለና ከየትኛው ቤተክርስቲያን ጋር ይመሳሰላል የሚለውን ሀሳብ ስጥበት። Maybe እዚሁ ላይ ጨምሮ የአብም ሀሳብ ቢሰጥ ደስ ይለኛል። ከ1 እስከ 10 የተነበቡ ቀኖናዎች አሉና የትኛውን ቤተክርስቲያን depict ያደርጋል የሚለውን ዲያቆን ቅደምና ከዛ የአብ አጠር አድርጋችሁ የተወሰነ ሀሳብ ስጥበት። ቀጥል።
እሺ፣ maybe general idea ውን ነው የሚሰጠው ጋዶ ከአሁኑ አንጻር፣ አዎ፣ ቀኖና ጋር በተገናኘ። እሺ፣ ምንድን ነው አሁን የተነበቡትን ካየነው ወደኋላ እንግዲህ ከ451 ወደኋላ ተመልሰን የመጀመሪያ ቤተ ክርስቲያንን ስናየው ምን አላቸው? የመጀመሪያ እየተሰጠ ያለው ቀኖናው ስለ ክህነት ነው። ካህን አላቸው ማለት ነው። ካህን ማለት ደግሞ ምን የሚያቀርብ ነው? ስጋውና ደሙ የሚያቀርብ መሰዊያት ያላቸው ናቸው የነበራቸው። ወደዚህ ለመቅረብ ግዴታ ምን መሾም አለበት? ካህናት ሊኖራቸው ይገባል። Okay፣ ካህናት ካለ ደግሞ ለካህን ምን ያስፈልጋል ማለት ነው? ጋዶ ስርዓት ያስፈልጋሉ። የቤተ ክርስቲያን ስርዓት አላት። እነዛ አባቶች 318 ሊቃውንት ሲሰበሰቡ እያንዳንዱ bishop ኦች ናቸው፣ ካህናት ናቸው። በነገራችን ላይ ጳጳሳት ቢሆኑም ካህናት ተብሎ ነው የሚጠሩት ማለት ነው። በሌላ እነዚህ ካህናት ተሰብስቦ አንድ ላይ ስለምን እየተነጋገሩ ነው? ክህነቱ ላይ አንድ ሰው እንዴት ወደ ክህነቱ መቅረብ እንዳለበት፣ ምን ሲሆን ነው ዳግም ያገባ ቢኖር ወዴት አይቀርብም። ዳግም ያገባ፣ ወደ ጥንቆላ የሄደ፣ እነዚህ ያደረጉት ለክህነት ሊደርስ አይችልም። ለምንድን ነው የማይደርሰው? ዋና ምክንያቱ ምንድን ነው? ለቤተ ክርስቲያን ለምእመኖቿ አንድም ምሳሌ መሆን ስለማይችሉ ማለት ነው። ክርስቲያን መሆን የሚገባው ወይም ደግሞ ወደ ክህነት የሚመጣው ሰው ምን መሆን እንዳለበት ቀድሞ ልክ ቅዱስ ጳውሎስ እንደጠቀሰ ሁሉ እነዚህ ጠቅሶ አስተማሩ። እነዚህ ከጠቀሱ ውስጥ የትኛው ቤተ ክርስቲያን ናት ይህንን ስርዓት እየተጠቀመችው ያለችው? ይህችኛዋ ቤተ ክርስቲያን ኦርቶዶክስ ተዋሕዶ አሁን ያለንባት ቤተ ክርስቲያን ብቻ ነች። በነገራችን ኦርቶዶክስ ተዋሕዶ ናት። Still now ስርዓቶቿ ሳይዛነፉ still now እየተጠቀምን ያለ ነው በዛ ስርዓት ነው። ፍትሐ ነገሥትን እስቲ አውጡና አንብቡት አጠገብ ለአጠገብ ከዛ ነው የተጠቀሰው። በነገራችን ላይ ስርዓቶቻችን ወደኋላ ስትመለከተው በተለይ ክህነት ላይ ያለውትን ስታየው ከኒቅያ ጉባኤ ከጉባኤያት ነው የተወሰዱት አብዛኞቹ ማለት ነው። ከጉባኤያት የተወሰዱ ናቸው። ከጉባኤያት ተወስዶ የተቀመጡ ናቸው። ዛሬ ላይ እየተጠቀምን ያለ ነው። ይሄ ደግሞ በአጠቃላይ ምንን ይጠቁማል ማለት ነው? ይችኛዋን ቤተ ክርስቲያንን ኦርቶዶክስ ተዋሕዶን ይጠቁማል። እንዲያውም ደግሞ ወደኋላ ስትመለስ የተወገዙትን ራሱ ከአሪዮስ ጋር የነበሩ በነገራችን ላይ አብዛኞቻቸው ዲያቆናት ናቸው። በስም ተጠቅሰዋሉ። በነገራችን ላይ maybe material ኡን ካየ አላቅም ገዶ አሌክሳንደሪያ ያው የመጀመሪያ እንግዲህ ከእርሱ ላይ ነው ከአሪዮስ ጋር የነበሩትና አሌክሳንደሪያ ያው የጻፈው እንትኖች አሉት።
በአሪዮስ ላይ ማለት ነው። አሪዮስ ያስቀመጣቸው ነገሮች አሉ።
ለእስክንድሮስ ነው የምትለው የስም ዝርዝር ያስቀመጠበትና ለእስክንድሮስ።
ያ ለእስክንድሮስ፣ እኛ ለእስክንድሮስ ያ በውጭ ያስቀመጠውና New Advent ላይ ያለውን ማለት ነው። Even ከአሪዮስ ጋር ወግኖ አሪዮስ ቤተ ክርስቲያንን ሲቃወሙ የነበሩት እነዛ እያንዳንዳቸው ስማቸው ተቀምጧል። ማን ዲያቆናት ነበሩ። እነሱም በነገራችን ላይ ዲያቆናት ነበሩ፣ priest ነበሩ፣ ውስጥ የነበሩት የተቃወሙት bishop ኦች ነበሩና እነዛ ራሱ ተጠቅሶ still now አሉ። እነሱ ምን ነበሩ ማለት ነው? ካህናት ነበሩ። ካህናት ነበሩ። ካህናት ሆኖ ከቤተ ክርስቲያን ወግኖ ነበሩ። ግን ካየኸው ለእስክንድሮስ ምን ብሎ ነው የጻፈው? እሱም ብቻ ሳይሆን ከቤተ ክርስቲያን ምን ብላ ነው የጻፈችው? እነዚህ ከቤተ ክርስቲያን የተወገዙ የወጡ፣ ከቤተ ክርስቲያን ከአካሉ የተቆረጡ እነዚህ ናቸው ብላ ዝርዝሩን ነው ቁጭ አንድ በአንድ ዲያቆናትን እንዲሁም ደግሞ priest የሆኑትን ሁሉንም ዘርዝራ እነዚህ አሪዮስን ጋር ምን የሆኑት ናቸው? አንድ ላይ ቆመው ቤተ ክርስቲያንን የሚወጉት ናቸው። So ምልል ነው እንኳን ቀድሞውን በኒቂያ ጉባኤ ላይ የተሰበሰቡትን ቀድሞ የነበሩትን አባቶችን ስንመለከት ክህነትና የክህነት ስርዓት አላቸው። ዛሬም ደግሞ ክህነትና የክህነት ስርዓት ያላት የትኛዋ ቤተ ክርስቲያን ናት? ይችኛዋ አሁን ያለንባት ቤተ ክርስቲያን የሚጠቁመን ዛሬም አሁን ላይ ያለንባት ቤተ ክርስቲያን እርግጠኛ የሚያደርገን ነው። በነገራችን ላይ አንድም እርግጠኛ የሚያደርገን ይሄንን ነው። ለምን ይቺ ስርዓት በቃ ቀጥተኛ ከኒቂያ ጉባኤ ጋር ያለውን ሁሉንም ትቀበላለች፣ ሁሉንም አንድ ሳይሸራረፍ። እና እንዴት ደስ ይለናል። ይሄ እቺ ቤተ ክርስቲያን ውስጥ ያለ ነው ደስታችን ነው። እውነት በቃ እንኮራለን በዚህ በቃ እግዚአብሔር ይመስገን ብለን የምናመሰግንበትም ነው። እና የተነሱ ሁሉ ስርዓቶቹን ቤተ ክርስቲያናችን የሚጠቁም የሚያሳይ ቤተ ክርስቲያን ለዘላለም የምትኖር በዚህ ውስጥ አለን ማለት ነው። እግዚአብሔር ይስጥልን ጋዶ።
ቃለ ሕይወት ያሰማልን ዲያቆን። ይቅርታ screen ትንሽ stuck አድርጎ ነውና ሪፖርት በዝቶበታል መሰለኝ። I think አንትሽ ይሄ ነገር መሀል መሀል ላይ የሆኑ ሜሴጆች ያመጣብኛል፣ stuck ያደርጋል ምናምን ነገር። እና anyways ያው አንተሽም I think ከልጆቹ ጋር ሊሆን ይችላል እና በደንብ share አድርጉት። Okay, live ን በደንብ share አድርጉት።
አኪ ጋዲ፣ ትንሽ ልጆቼ ጫጫታ ላይ ናቸው። ያው ነገ ትምህርት ስለሌለ ቤት ውስጥ ናቸውና ለዛ ነው ቅድም ተነጋግረን ነበር። ጎላችን 2 ሚሊዮን ነው። ወደ ላይ ከፍ እንበል። 800 ሰዎች አላችሁ። Tap tap ኡን አትርሱት። Copy link ኡን 20,000 አስገቡት። Tap tap ኡን 1.5 ሚሊዮን አስገቡት። ልክ ይሄ live ሲያልቅ 2 ሚሊዮን እንዲሆን ማለት ነው። ጋዲ ይቅርታ ድምፅ ስላለ እንዳላስቸግራችሁ ብዬ።
ችግር የለውም፣ ችግር የለውም አንትሺ፣ ችግር የለውም። አሁንም እንደተባለው ወንድሞች ከተናገሩት ነገር፣ okay፣ ወንድሞች ከተናገሩት ነገር ቤተክርስቲያን ምን ያህል ስንት ዘመን ይህን ሁሉ ነገር ጠብቃ እንደኖረች ለስርዓት ራሱ ቤተክርስቲያናችን በጣም serious የሆነችው ለዚህ ነው። Okay፣ ስርዓት የሚባለው ነገር እግዚአብሔር አምላክ የስርዓት አምላክ ነው። Okay፣ ሁሉ ነገር በስርዓት እንዲደረግ የሚፈልግ አምላክ ነው። እንኳን እግዚአብሔር አምላክ አይደለም ምድራዊ ነገስታትም ብዙ ነገሮችን በስርዓት ነው የሚያደርጉት። እና ያን የነበረችዋን ቤተክርስቲያን አሁንም አስቧት። በቃ ክህነትን በተመለከተ hierarchy ውን ራሱ በተመለከተ አሁን ወንድማችን ዲያቆን መኳንንት እንደነገረን በኋላም ሲነበብ ትሰማላችሁ። ስልጣነ ክህነት ካለ ደግሞ ካህናት ናቸው ሚስጥራትን የሚፈጽሙት። Okay፣ ጥምቀት አለ፣ ቅዱስ ቁርባን አለ። Okay፣ በስርዓት ደረጃ ራሱ ቅድም እንዳላችሁ የዛሬ 1700 ዓመት የነበሩት የቤተክርስቲያን አባቶች አብይ ጾምን ይጾሙ ነበር። እና አሁን የምንጾመውን ጾም guys፣ ቅዱስ አትናቴዎስ እንደውም Festal letter አለው፣ የፋሲካ መልእክት አለው። Okay፣ ከፋሲካ ጋር በተገናኘ የጻፈው የዛሬ 1700 ዓመት ቤተክርስቲያንን ከአሪዮስ ምንፍቅና የጠበቋት እነዛ አባቶች ዛሬ እኛ አሁን እየጾምን ያለነውን ጾም ይጾሙ ነበር። እና ከኛ ቤተክርስቲያን ውጭ ያላችሁ ወንድሞች እናቶች ራሳችሁን መጠየቅ አለባችሁ። ለምንድን ነው እኛ ያለንበት church ከበፊቷ church ጋር መመሳሰል ያልቻሉት ብላችሁ መጠየቅ አለባችሁ። ለምን? ጌታችን የመሰረተው አንዲትን ቤተክርስቲያን ስለሆነ፣ okay፣ መጠየቅ አለባችሁ፣ መመርመር አለባችሁ። ይሄ seriously consider፣ ይሄ የቲፎዞ ጉዳይ የእንትን ጉዳይ ሳይሆን አንዲቷን እውነተኛዋን ቤተክርስቲያን የመፈለግ ጉዳይ ስለሆነ let's go back to the origin፣ ወደ ቀደመው ነገር እንመለስ እያልን ብዙ ጊዜ የምንጮኸው ለዚህ ነው። የቀደመችዋን ቤተክርስቲያን understand ያደረገ ሰው መጀመሪያ የሚያደርገው ከፕሮቴስታንቲዝም ነው የሚወጣው። ሁሌ እንደምንናገረው ይሄ ሰዎችን offend ለማድረግ አይደለም፣ reality ነው የምናወራው። እና እስቲ የሚቀጥለውን ደግሞ እዮብ መታ።
ወይ አለው።
I think የቀደሙ ነገር fix ተደረገልን።
እስቲ እንግዲህ እንሞክር።
ችግር የለውም ቀጥል። በቃ go ahead። ብዙም የሚያሳስብ ነገር አለ። ቀጥል። ቪዲዮን ክፈትና
ቁጥር ስንት ላይ ነው ዮሐዴ?
እስከ 10 ጨርሷል እሱ። አንተ ከ11 ጀምሮ ያለውን ትሄድበታለህ ማለት ነው።
እሺ፣ እያሳየው ይሁን ወይስ ዝም ብዬ ልቀጥል?
ካሜራ ብታበራ ግን ደስ ይለኛል። አብርተህ እያነበብክ ያው ነገር ባይን ይገባል ይባላል።
እሺ፣ ተረትም ጀምረሻል ማን ይሁን። እሺ፣ ያው ራሱ መጽሐፍ ነው፣ አልተቀየረም። ዮሐድ ጋ የነበረው ቁጥር 11 ቀኖና 11 ላይ። እሺ፣ በሉቅያኖስ ጭቆና የአገዛዝ ዘመን እንደነበረው ያለ አስተዳደር ሁኔታ ሳይኖርባቸው ወይም ንብረታቸው ሳይዘረፍ ወይም አደጋና ይህን የመሰለ ነገር ሳያጋጥማቸው የካዱትን በተመለከተ ልዝብ አያያዝ የማይገባቸው እንኳ ቢሆን በምህረት እንዲቀበሏቸው ሲኖዶስ ወስኗል። ብዙዎች በማህበረ ምዕመናኑ የነበሩ በመሆናቸው ከልባቸው ንስሐ ቢገቡ ከሰማዕያኑ ጋር 3 ዓመት ያሳልፉ፣ ለ7 ዓመት በአስተብርኮ ይኑሩ፣ ለ2 ዓመት ደግሞ ከቁርባን በቀር ከምዕመናኑ ጋር በጸሎት ይተባበሩ። ከዚህ በኋላ ይቀበሏቸው ይላል ሄፍሊ። እሺ፣ በበዓላዊ በሉቅያኖስ ዘመን የካዱትን በተመለከተ በማለት ጽፏል። ስለዚህ የቅኖናው ሐሳብ በሉቅያኖስ ዘመን በክርስቲያኖች ላይ ብዙ መከራ ቢደርስም በዚህ ዘመን የነበሩ ምዕመናን ምንም አይነት ተዋጽኦ መከራ ሳይነካቸው የካዱትን የሚመለከት ይሆናል። በሌሎች መጽሐፍት ግን በዚህ መጽሐፍ እንደቀረበው ተጽፎ ይገኛል። የግዕዙም በከመ ኮነ በመዋዕለ እልው ንጉሥ ነው የሚለው። እንግዲህ ግዕዟን አፉ ትሉኛላችሁ። ዲያቆን ደግሞ ምንም እንዳትል mute አርግ። እሺ። በዚያ ዘመን ስለነበረው የቅጣት ቀኖና ደረጃዎች በእንቆራ ቀኖና 4 እንዲሁም ስለ ቁርባን በእንቆራ ቀኖና 5 ላይ መመልከት ይቻላል ይላል። እንግዲህ ይሄ እንቆራ ቀድሞ የነበረ ጉባኤ ነው። በነገራችን ላይ ከኒቂያ በፊት የነበሩ local የሆኑ ጉባኤዎች፣ ዓለም አቀፋዊ ያልሆኑ ጉባኤዎች በጣም ብዙ አሉ እና ዓለም አቀፋዊ ጉባኤዎች ናቸው በብዛት ብዙ ሰው የሚያውቃቸው ሶስቱን ጉባኤያት ማለት ነው። ግን ከዛ በፊት ቀኖና የለም ማለት አይደለም። እነሱን ደግሞ እንግዲህ ወደፊት በሂደት የምናያቸው ይሆናል። ቀኖና 12 ብዙዎች በጸጋው ተጠርተናልና አስቀድሞ ቅንዓትን በማሳየት ትጥቃቸውን ካስቀመጡ በኋላ እንደ ውሾች ወደ ራሳቸው ጥፋት በመመለስ ወደ ውትድርና አገልግሎት ይመልሷቸው ዘንድ ገንዘብና ሌላ ስጦታ እስከ መስጠት ቢደርሱ 3 ዓመት ከሰማያኑ ጋር ካሳለፉ በኋላ ለ10 ዓመት በአስተብርኮ ይቆዩ። ነገር ግን በዚህ ጊዜ ሁሉ ዓላማቸው ምንም እንደሆነ ንስሐቸው ምን እንደሚመስል መከታተል ያስፈልጋል። ምክንያቱም ብዙዎች የተለወጡ እንደሆነ እና ለይምሰል እንዳልሆነ በፍርድና በእንባ፣ በእፍረትና በእንባ ይቅርታ፣ በጽናትና በመልካም ስራቸው ይታያልና። ስለዚህ ሰማዕት እንዲሆኑ የተመደበባቸውን ጊዜ ካሟሉ በኋላ በጸሎት ሊሳተፉ ይገባቸዋል። ከዚህ በኋላም ጳጳሱ እነርሱን በተመለከተ በተሻለ መልካም አስተያየት ሊወስንላቸው ይችላል። ነገር ግን በቸልታ ለሚያደርጉትና ወደ ክርስቲያን ለመግባትም ብቻ ለመበደላቸው ቅጣት በቂ እንደሆነ፣ ወደ ቤተ ክርስቲያን አለመግባትን ብቻ ለበደላቸው ቅጣት በቂ እንደሆነ የሚያስቡት ግን መላውን የቀኖና ጊዜ የግድ መፈጸም አለባቸው። ስለዚህ የቀኖና ጊዜውን ሳይፈጽሙ እንኳን ወደ ቤተ ክርስቲያን መግባት እንደሌለባቸውም ያሳስባል ማለት ነው። ይህ ቀኖና የሚጠቅሳቸው ሰዎች በሉቂያኖስ ዘመን ወታደር የነበሩ ክርስቲያኖችን ሲሆን ሉቂያኖስ መሰረት ሰራዊቱ ሁሉ ለጣዖት እንዲሰዉ ያስገድድ ስለነበረ ይላል። ስለዚህ ይሄኛው ቀኖና፣ ቀኖና 12 ወታደሮቹን የሚያመለክት ነው። በሉቂያኖስ ዘመን ወታደር የነበሩ ክርስቲያኖችን ያመለክታል። ለምን ሲባል ሰራዊት ሁሉ ለጣዖት እንዲሰዉ ያስገድድ ስለነበረ ነው ብሎ ይቀጥላል። ረጅም ስለሆነ ሀሳቡ እዚቹ ጋር ስላለ ልለፈው መሰለኝ ነው ላንብበው።
አይ እንትን በለው፣ ቀኖና 13 ላይ ብትሄድ ይቻላል። ዋናው ሀሳብ እዛ ጋር ስላለ በጣም detail የሚገባ።
እሺ። አዎ በጣም ረጅም ነው። እሺ፣ ቀኖና 13 በሞት አፋፍ ላይ ያሉትን በተመለከተ ማንም የሞቱ ሰዓት የደረሰ ሰው መተኪያ የሌለውን ከሁሉ በላይ የሆነውን ቅዱስ ቁርባን ከመቀበል እንዳይከለከል የሚያዘው ጥንታዊና ቀኖናዊ ሕግ አሁንም የተጠበቀ ይሁን ይላል። አንድ ሰው በሞት አፋፍ ላይ ሆኖ ሳለ ይሄን የጌታን ስጋና ደም መተኪያ የሌለው እያለ ነው የሚጠቅሰው። በነገራችን ላይ አንድ ልድገምላችሁ፣ አንዳንዶች እንደሚያጣጥሉት አይደለም። በተለይ አንድ ፓስተር እንደው አይጧ ብትበላው ብሎ ለመቀለድ የሞከረበትን አባቶች እንዴት አድርገው አክብረው ይጠሩታል የሚለውን ትመለከቱበታላችሁና ሰዎች ደግሞ ከአባቶች እንዴት እንደራቁ ከሚስጥራትስ እንዴት እንደራቁ ብቻ ሳይሆን እንዴት እንደሚያቃልሉ ትታዘቡበታላችሁ። ምን አለ? በሞት አፋፍ ላይ ያሉትን በተመለከተ ይላል። ሊሞቱ በእኛ ሊሞት አንድ ሐሙስ ቀረው እንደምንለው ሊሞቱ እያጣጣሩ ያሉ ወይም ወደ ሞት አፋፍ የደረሱ ሰዎችን በተመለከተ ማንም የሞቱ ሰዓት የደረሰ ሰው ተመልከቱ፣ መተኪያ የሌለውንና ከሁሉ በላይ የሆነውን ቅዱስ ቁርባን ከመቀበል እንዳይከለከል የሚያዘው ጥንታዊና ቀኖናዊ ሕግ አሁንም የተጠበቀ ይሁን ይላል። አያችሁ፣ ከኒቅያ በፊትም ይሄ ቀኖና አለ። ኒቅያ ላይ ይህን ሲያመጡ በፊት የነበረው የተጠበቀ ይሁን ያሉት እንጂ እንደ አዲስ እንመሰርታለን አላሉ። አያችሁ፣ የክርስትና ልምድ ከጥንቱም የነበረው ይሄ ነው። ቅድም የአብዘርም ጋዲም በደንብ ተናግረዋል ስለ ቀኖና ወይም ስለ ጉባኤያት የመሰብሰቢያ ምክንያትና ስለ ውሳኔዎቹ ሲወራ የሚሰበሰቡበት ምክንያትን ተመርክዞ ነው ውሳኔዎች የሚወጡት። ለዛ ነው ሰዎች የሚያስቡትን ሁሉ ያልተቀመጠው ማለት ነው። ለምሳሌ ቅድም ጋዲ እንዳልከው ስለ መንፈስ ቅዱስ ምናምን ብለው የሆነ ነገር ለማንሳት ይሞክራሉ። በዘመኑ መንፈስ ቅዱስ ጥያቄ አልነበረማ። አያችሁ፣ ጥያቄ የነበረውን ነው የመለሱት። ጉባኤያት ምላሽ ይሰጣሉ እንጂ ሃይማኖት አይመሰርቱም። ሃይማኖትን ይገልጻሉ እንጂ ሃይማኖትን አይመሰርቱም። ስለዚህ የኒቅያ ጉባኤ የእምነት መግለጫ ምንን ያሳያል ሲባል ሃይማኖትን ይመሰክራል። ሃይማኖትን የሚመሰክር ነው። ስለዚህ ጥንታዊው ሕግ ወይም ቀኖና የተጠበቀ ይሁን ይልና ነገር ግን ለሕይወቱ ተስፋ ታጥቶ ቁርባን ከተቀበለ በኋላ ጤናው እንደገና ቢመለስለት በጸሎት ብቻ ከሚሳተፉት ጋር ይቆይ። አያችሁ፣ ሰውዬው ቅዱስ ቁርባን ከተቀበለ በኋላ ሕይወቱ ቢመለስለት ከዛ ምን ይበል? ከሌሎች ክርስቲያኖች ጋር በጸሎት ብቻ ከሚሳተፉት ጋር ይቆይ። በጸሎት ብቻ ቀኖናቸውን ካልጨረሱት ጋር ማለት ነው። ቀኖናቸውን ካልጨረሱት ጋር እሱም በጸሎት ከነሱ ጋር ይተባበር። ከዛስ በጠቅላላው ግን ማንም በሞት አፋፍ ላይ ያለ ሰው ምንም ይሁን ምን ቁርባንን ለመቀበል ቢጠይቅ ጳጳሱ ጉዳዩን ካጣራ በኋላ ይፍቀድለት። ታያችሁ፣ ምን አለ ጳጳሱ? እኛ ምን አለን? ጳጳስ ክርስቲያኖች የሞት አደጋ ሲያጋጥማቸው ወይም ሊሞቱ እንደሆነ ሲሰማቸው ቤተክርስቲያን ሄደው ይቀበላሉ። አልፎ ተርፎ እኮ እስከማውቀው ድረስ እቤት ድረስ በጣም ከባድ ሁኔታ ከሆነ እቤት ድረስ ሄደው አቀብለው ይመለሳሉ። በጣም ለክርስቲያኖች ጋር ምን አይነት ቦታ እንዳለው ትረዳላችሁ። ዝም ብሎ ቪንቶና ወይ
እዮብ፣ አይ ለምሳሌ አሁን እኔ እንደ አንድ ክርስቲያን እንዳልሆነ ሰው ለምሳሌ እንደ ቅዱስ ቁርባን just ምን መታሰቢያ አይደል እንዴ? ጥቅም ከሌለው ለምን ሊሞት ያለ ሰው ይወስደዋል?
ለምን መሰለህ? እነሱ ቪንቶና የሆነች cookies ቀመስ አድርጎ እንደመመለስ ነው የሚቆጥሩት። ግን አባቶች እሱን ሰው ተቀብሎ ሲመጣ ለአጋንንት አስፈሪ ግርማ የሚያስፈራ አንበሳ ሆኖ እንደመመለስ ነው ብሎ ነው የሚገልጹት። ለእነሱ ግን ዝም ብሎ ጎንጨት ብሎ እንደመመለስ ነው። ሻት ሻት አድርገው ይመለሳሉ። ከዛ ያለፈ ትርጉም የለውም እነሱ ጋር። አባቶች ግን እንዴት አክብረው ነው የሚገልጹት ቅዱስ ቁርባንን። እኛም ጋር መቅደሱ ራሱ የሚከብረው ከዚህ የተነሳ እኮ ነው። አይታችኋል። ግን ታቦቱ የሚከብረው ከዚህ የተነሳ ነው። ካህናቱ የሚከብሩት ከዚህ የተነሳ ነው። ከሚስጥራቱ ስለሚሳተፉ ስለሚያሳትፉን ጭምር ማለት ነው። በዚህ ልክ ቤተ ክርስቲያን ታከብረዋለች የጌታን ቅዱስ ስጋና ክቡር ደም። እሺ፣ ቀኖና 14 ወደ ክህደት የገቡ ንዑሰ ክርስቲያንን በተመለከተ፣ ወደ ክህደት የገቡ ንዑሰ ክርስቲያንን በተመለከተ፣ ንዑሰ ክርስቲያን ማለት ቀኖናውን ያልጨረሰ ክርስቲያን ማለት ነው። ባለፈው መሪጌታ ነኝ የሚለው መናፍቅ አንተ ንዑሰ ክርስቲያን አለ። መናፍቅና ንዑሰ ክርስቲያን ይለያያል። በዚሁ አጋጣሚ ይለያያል። መናፍቅ ከሆነ already ክዷል፣ መንፍቋል ነው። ንዑሰ ክርስቲያን ከሆነ ግን ቀኖናውን አልጨረሰም እንጂ ወደ ክርስትና መጥቷል። ይህንን ሞጭላፋው መሪጌታ ሊረዳ ይገባል። ዝም ብሎ መሪጌታ ነኝ አይባልም። እኛ መሪጌቶች የምናውቀው በብልሃትም በእውቀትም የበለጸጉ እንጂ በሌብነት የበለጸጉትን አይደለም። እሺ፣ ወደ ክህደት የገቡ ንዑሰ ክርስቲያንን በተመለከተ ለ3 ዓመት ሰማዕት ብቻ ሆነው ከቆዩ በኋላ ከንዑሰ ክርስቲያን ጋር መጸለይ እንዲችሉ ይህ ታላቅና ቅዱስ ሲኖዶስ ወስኗል ይላል። ለ3 ዓመት ምን ካሉ በኋላ? ከቆዩ በኋላ። አያችሁ፣ 3 ዓመት የቀኖና ጊዜ ነው። ለዛ ነው በቤተ ክርስቲያናችን ለምሳሌ ሰው አምኛለሁ ብሎ ሲመጣ አንድ ቁጥር ጻፍ፣ ግባ፣ ጸለይኩልህ፣ አለቀ አይባልም። ቀኖና ይሰጣል። Social media ላይ የምናየው ምንድን ነው? አንድ ቁጥር ጻፍ፣ ከዛስ ጸለይኩልህ፣ ከዛስ አለቀ። እዚች ጋር ቅድስት አለች፣ ማስመስከር እንችላለን። አብረሽ ጸልየሻል? አዎ። ከዛስ በቃ ጴንጤ ሆነሻል ነው። እሱ እንትን ጋቢውን ለብሶ ቁጭ ይላል። ከዛም ጸለይኩላችሁ ዛሬ የጌታን እንትን ማግኘት ይሁንላችሁ ምናምን ምናምን ብሎ የሆነ ቃላቶች ይናገራል። ከዛ አሜን ይላሉ፣ ጨረሱ። ጌታን ተቀበሉ ማለት ይሄ ነው ለነሱ። በቤተ ክርስቲያን አባቶች ዘንድ እንዲህ አይደለም። ክዶ የተመለሰ ወይንም ደግሞ ከጅምሩ የሚመለስም ከሆነ በቅኖና ቤተ ክርስቲያን ቅኖናውን ጨርሶ ነው። ምክንያቱም ሰውነት ያንን መልመድ አለበት። ጽናቱ በዛ መፈተን አለበት። ዝም ብሎ ገባ ወጣ የሚባልበት ስላልሆነ ማለት ነው የእግዚአብሔር መንግስት። ስለዚህ ምን አለ? ለ3 ዓመት ሰማዕት ብቻ ሆነው ከቆዩ በኋላ ከንዑሰ ክርስቲያን ጋር መጸለይ እንዲችሉ ይህ ታላቅና ቅዱስ ሲኖዶስ ወስኗል ይላል። ንዑሰ ክርስቲያን ገና ሙሉ በሙሉ የቤተ ክርስቲያን አባል ያልሆነ፣ ገና ገና ሙሉ ለሙሉ ወደ ክርስትና ህብረት ያልገባ፣ በምን ሲባል ቅኖናውን ባለመጨረስ ማለት ነው። ይህንን ያመለክታል። ቀኖና 15 ጋር እንሂድ። ቀኖና 15 እንዲህ ይላል። በአንዳንድ ቦታዎች እንደሚታየው ጳጳስም ሆነ ካህን ወይም ዲያቆን ሁከትን፣ አለመስማማት በተከሰተ ጊዜ ከቤተ ክርስቲያን ቀኖና በተቃራኒ ከከተማ ወደ ከተማ የመዘዋወራቸው ልማድ ፈጽሞ መወገድ አለበት ይላል። ከአንድ ከተማ ወደ አንድ ከተማ፣ ከአንድ ቤተ ክርስቲያን ወደ አንድ ቤተ ክርስቲያን ዝም ብሎ ወዲያ ወዲህ ማለት አይቻልም። አያችሁ፣ ጥንት ቤተ ክርስቲያን እንዲህ ነው ያለው፣ እንዲህ ነው ያለው። ዛሬስ ከሙሉ ወንጌል መካነ ኢየሱስ ይሄዳል። ጥንት እኮ የተከለከለው ከሙሉ ወንጌል መካነ ኢየሱስ እኮ አይደለም፣ ከአንድ ቤተ ክርስቲያን ከአንድ አጥቢያ። ለምሳሌ ምስራቅ ሸዋ ሀገረ ስብከት አለ አይደል? ከዛስ አርሲ ሀገረ ስብከት መሄድ አይችልም፣ ወይም ባህር ዳር ሀገረ ስብከት መሄድ አይችልም። አንድ እምነት ውስጥ ሆነ ሌላ ቤተ እምነት ውስጥ ቁጭ ብለህ አይደለም። አንድ ቤተ እምነት ውስጥ ሆነ እንኳን ያለ ጳጳሱ ፈቃድ በዚህ ደረጃ ልክ ስርዓተ ቤተ ክርስቲያን አለ። ሌሎቹስ ጋር ምን ለምደናል? ከመካነ ኢየሱስ ቃለ ሕይወት ይሄዳል። በሚስጥራት አያምኑም። ቃለ ሕይወት አስቀድሞ ውሳኔ የሚያምኑ ናቸው። ኢየሱስ ለዓለም አልሞተም ወዘተ። በዛኛውስ ይህን ሁሉ የሚያምን ነው፣ ግን ተቃራኒ የሆነ እምነት ያለው ጋር ይሄዳል። ይሄ ልምምድ ከየት አመጣችሁት? ከቀድሞ አባቶች ከሆነ አይታወቅም። የቀድሞ አባቶች አይደለም በልዩነት ውስጥ ይቅርና አንድ በሆነው እንኳን ያለ ጳጳሱ ፈቃድ ከከተማ ወደ ከተማ የመዘዋወራቸው ልማድ ፈጽሞ መወገድ አለበት። ከዚህ ታላቅና ቅዱስ ሲኖዶስ ውሳኔ በኋላ እንደዚህ አይነት ተግባር ለመፈጸም የሞከረ ወይም በዚህ አካሄድ የቀጠለ ማንኛውም ሰው ተግባሩ ውድቅ ሊሆንና ጳጳስ ወይም ካህን ሆኖ ወደ ተሾመባት ቤተ ክርስቲያን ሊመለስ ይገባዋል። ሊመለስ ይገባዋል። ዘሎ ዝም ብሎ እዚህም እዛም አይቻልም። ይሄ የጥንት የቤተ ክርስቲያን ስርዓት ነው። ዝም ብሎ እንደው ብድግ እያሉ የሆነ ነገር ብድግ እያሉ፣ አሁን ባለፈው ጋዲ አንድ bishop የሚባለው ዘማሪውን ምን አደረገው? መጋቢ አደረገው።
ኧረ እባክህ።
አዎ፣ ዳዊት ሞላልኝ ዘማሪውን ምን አድርጎ ሾመው አሉ? መጋቢ አድርጎ ሾመው።
በአንዴ።
ሹመቱን ኬት አመጣው ሲባል ኬት ያመጣዋል? ተመቸዋ፣ አካሄዱ ተመቸው። የመስፋት ዘመን ይሁንልህ ሲባል በቃ ጎብደድ ጎብደድ ሲል በቃ አንተማ አካሄድ ጥሩ ነው በል መጋቢ ብዬሃለሁ አለው ማለት ነው። በጥንት እንደዛ የለም። አንድ ሰው ተነስቶ ሹሜያለሁ ማለት ራሱ አይቻልም። ጳጳሳት ሊስማሙ፣ ፓትርያርኩ ሊፈቅድ ይገባል። ከዛ ውጭ እስከሆነ ሹመቱ ይሻራል። ተሾመ ቢባል እንኳን ባለፈው እንደተደረገው ማለት ነው። ባለፈው ይህንን ጉባኤም እንኳን የኒቅያ ጉባኤን ስናይ በሀገራችን የተደረገውን ምሳሌ ያነሳ ነው። ጥንት የነበረው ስርዓት ዛሬም ቤተክርስቲያናችን እንደምታከብር ለማሳየት ነው። ጥንታዊቷ ቤተክርስቲያን እዛ መሰረት ላይ እንደቆመች ለማሳየት ነው እንጂ ዝም ብሎ የማነሳሳት ጉዳይ አይደለም። Practically የታየ ስለሆነ ሁላችን ያዘንበት ለምን ያልንበት ጉዳይ ይሄ ቀኖና እንዲከበር ሌላ አይደለም። ይኸው ይሄ ቀኖና እንዲከበር 4 5 ላይ 3 ላይ ያለው ቀኖና እንዲከበር ሌላ ነገር አይደለም። ቀኖና 16 ወደ ክህነት አገልግሎት የገቡ ካህናትም ሆነ ዲያቆናት በፊታቸው ፈሪሃ እግዚአብሔር የሌለና የቤተ ክርስቲያን ቀኖና የማያከብሩ ሆነው ከራሳቸው ቤተ ክርስቲያንን በግድለሽነት ቢዛወሩ፣ ከራሳቸው በራሳቸው ፈቃድ ማለት በግዴለሽነት ከቤተ ክርስቲያን ቢዛወሩ የቤተ ክርስቲያንን ቀኖና የማያከብሩ ሆነው ነው። አያችሁ፣ ቀኖናውን ዶግማ ለማክበር እኮ አይደለም ያለው። ዶግማውንማ ይቀበሉታል። ቀኖናውን እንኳን ቢሽሩ ነው። ይህም በደንብ አድርጋችሁ ማስተዋል ይገባል። ቀኖና ቤተክርስቲያን እንኳን በጥንት አባቶች እንዴት ክብር የሚሰጠውና ማንም እየተነሳ የሚፈነጭበት እንዳልሆነ እንድታዩት አይደለም። ምዕመኑ ካህኑ እንኳን ከቀኖና ቤተክርስቲያን ቢወጣ ምን ይደረጋል የሚለውን ስለሚያስቀምጥ ማለት ነው። ስለዚህ የቤተ ክርስቲያንን ቀኖና የማያከብሩ ሆነው ከራሳቸው፣ አያችሁ፣ ከራሳቸው ሲል ከፍቃዳቸው ማለት ነው። በራሳቸው ፍቃድ ከራሳቸው ቤተ ክርስቲያንን በግዴለሽነት ቢዛወሩ፣ ከቤተ ክርስቲያን በግዴለሽነት ቢዛወሩ በማንኛውም ሁኔታ ወደ ሌላ ቤተ ክርስቲያን ሊቀበሏቸው አይገባም ይላል። ሌላ ቤተ ክርስቲያን ሊቀበላቸው አይገባም፣ በፍቃዳቸው ስለተዛወሩ ማለት ነው። ማን ነው የሚያዛውራቸው ሲባል ጳጳሱ ነው የሚያዘዋውራቸው። ጳጳስ የሌለ ይህን ቀኖና እንዴት አድርጎ ይቀበለው? አሳያችኋለሁ የእነሱ መጽሐፍ ላይ እነኝህን ቀኖናዎች እንዴት እንደዘለሏቸው ማለት ነው። ስለዚህ በማንኛውም ሁኔታ ወደ ሌላ ቤተክርስቲያን ቢሄድ ሊቀበሏቸው አይገባም። ይልቁኑ ወደ ራሳቸው ሰበካ እንዲመለሱ ግፊት ሊደረግባቸው ይገባል። ባይመለሱ ግን የተለዩ ይሁኑ ይላል። አያችሁ፣ የሄዱባቸው ሰዎች ወደ ራሳችሁ ሂዱ ብለው ሊገፉ ይገባል። ግፊት ሊያደርሱባቸው ይገባል። ሂዱ ወደ ራሳችሁ ፍቃድ ይዛችሁ ነው እያሉ ምክር ቢሰጧቸው ጥሩ ነው። ባይመለሱ ግን የተለዩ ይሁኑ። ማንም ቢሆን በድብቅ ቢቀበለው ወይም አሁን ወደ ተለያዩ ክህነት ወደ ተለያት ክህነት እንዲገባ ካደረገው ሕጋዊ ጳጳስ ፈቃድ ውጪ በራሱ ቤተክርስቲያን ሊሾመው ቢደግፍ ሲመቱ ውድቅ ይሆናል ይላል። አያችሁ፣ አንዱ በቃ እንደው ሹመት የተነሳብህን ሹመት ሽሬልህ እንትን ምንድነው የተያዘብህን ክህነት ሽሬልሃለሁ ቢል፣ እንደው አደባብሶ ምናምን በቃ መልሼልሃለሁ ቢል ራሱ ሿሚው ራሱ ሹመቱ ውድቅ ይሆንበታል። አያችሁ፣ የቤተ ክርስቲያን ስልጣን በዚህ ደረጃ ነው። ስርዓተ ቤተ ክርስቲያን በዚህ ደረጃ ይከበራል። እሺ፣ የመጨረሻ 17 ላንብብና ለወንድሞቼ እንትን እላለሁ። 17 እንዲህ ይላል፣ ብዙዎች የጥቅም ፍትወትና ምኞት በመከተል ገንዘብን በአራጣ የማያበድር የሚለውን ቅዱስ ቃል የዘነጉ። ይሄ የቱ ጋር ያለው መሰላችሁ? ማቴዎስ ወንጌል፣ እሺ፣ መዝሙር ላይ መዝሙር 14:5 ላይ ያለውን ገንዘቡን በአራጣ የማያበድር የሚለውን ማለት ነው የሚለውን ቃል የዘነጉ እና ላበደሩትም ገንዘብ ወለድ የሚጠይቁ ካህናት ከዚህ ውሳኔ በኋላ ማንኛውም በሚስጥራዊ አከፋፈልም ሆነ በሌላ መንገድ ማለትም በሙሉ ግማሽ ቢጠይቅ ወይም ለዚህ ነውረኛ ጥቅም ሲል በሌላ ብልሃት ተጠቅሞ አራጣ ቢቀበል ከክህነቱ ተሽሮ ስሙም ከካህናቱ ስም ተራ መፋቅ እንዳለበት ይህ ቅዱስና ታላቅ ጉባኤ ያሳስባል ይላል። አንድ ካህን ምን መቀበል አይችልም? በወለድ ወይም በአራጣ መበደርም ማበደርም አይችልም። አያችሁ፣ ካህናት ራሱ ስርዓት አላቸው። ዘሎ እንደዚህ እንደዛ ማድረግ አይቻልም። የተለዩም ናቸው። ይሄ መሰረታዊ ጉዳይ ነው። ቢያደርጉት ዶግማ ስለሻሩ አይደለም፣ ሌላ ማዕት ስላመጡ አይደለም፣ ስርዓተ ቤተክርስቲያን ቀኖናን ስላልጠበቁ የሚያመጣውም ችግር አለ። እዚህ ጋር አነብላችኋለሁ። የሚያመጣውም ችግር አይታ ቤተክርስቲያን ይህን ቀኖና ሰርታለች። እንደዚህ ይላል። በብሉይ ኪዳን በአራጣ ማበደር የተከለከለ ነው።
ይህን የቱ ጋር እናገኘዋለን? ኦሪት ዘጸአት ምዕራፍ 22 ቁጥር 25 ላይ አለ። ዘዳግም 23 19 ላይ አለ። ዘሌዋውያንና ሕዝቅኤልም ላይ አለ። እሺ፣ በብሉይ ኪዳን አራጣ ማበደር የተከለከለ ነው። እንደዚህ አለማድረግ ንዑድ ክቡር የሚያሰኝ ስራ ነው። ምን አለማድረግ? አራጣ አለማበደር ንዑድ ክቡር የሚያሰኝ ስራ ነው። በሐዲስ ኪዳንም እቀበላለሁ ብሎ ማበደር እንደማይገባ ተገልጿል። የቱ ጋር? ሉቃስ 6:34 ላይ ተገልጿል። በቅኖናተ ሐዋርያት 42 ላይ ደግሞ አራጣ ከማበደር የማይመለስ ጳጳስ፣ ካህን ወይም ዲያቆን እንዲሻር ያዛል። በሐዋርያት ቀኖና 42ኛው አንቀጽ ላይ ምን ቢሆን አለ? ጳጳስ ቢሆን፣ ካህን ቢሆን ወይም ዲያቆን ቢሆን ከማበደር ወይም ከመበደር ባይመለስ ይሻር፣ እንዲሻር ያዛል። እሺ፣ በአራጣ የማበደር ዋና ፍዳው ጥፋትነቱ የመስጠትን ትሩፋታዊ ስነ ምግባር ስለሚያጎድፍና በተቸገረ ሰው ስቃይ ላይ ትርፍ ለማግኘት መሞከር በመሆኑ ነው ይላል። አያችሁ፣ የመስጠትን ስርዓት ያበላሻል። ሰዎች ለጋስ እንዳይሆኑ፣ ተርቤ አብልተኸኛል፣ ተጠምቼ አጠጥተኸኛል የሚለውን የጌታን ቃል እንዳይጠብቁ ምን ያደርጋቸዋል? እንቅፋት ይሆንባቸዋል። ስለዚህ ይሄ አራጣ ማበደር ይሄ ሰጥቶ መቀበል የሚል መርህ ያመጣል። ይሄ ከክርስትና ጋር አይሄድም። ስትሰጥ ልብ እንደፈቀደ ይስጥ ነው አይደል? የሚሰጥ በልግስና ይስጥ፣ እንደወደደ ይስጥ እንጂ ሰጥቶ በመቀበል መርህ ይስጥ አይደለም። ስለዚህ እንደዚህ አይነት አካሄድ ቢሄድ ይሄኛውን የምንጸድቅበትን በረከት የምናገኝበትን ይጋጫል ብሎ ይናገራል። እና እዚህ ላይ ይብቃኝ። ቁጥር 18 ማነው? ቀኖና 18 ቀጥሉ።
እዮባ፣ አሁን I think ቃለ ሕይወት ያሰማልንና already ጨርሳታል።
Okay፣ ላንባት።
አይሻልም? Already 18፣ 19፣ 19 እና 20 በጣም ትናንሽ ናቸው። 18 ናት maybe ትንሽ እንትን የምትለው እንጂ እሷንም አንብባትና ጨርሳትና ከዛ በኋላ እና ያብ ደግሞ reflect ያደርጉበታል። እዮባይ፣ ቃለ ሕይወት ያሰማልን።
አሜን አሜን። ቀኖና 18 እንዲህ ይላል። በአንዳንድ አካባቢዎችና ከተሞች ዲያቆናት ካህናቱ ቁርባን እንደሚያቀብሏቸው ተመልከቱ። ዲያቆናት ለካህናቱ ቁርባን እንደሚያቀብሏቸው ይህ ታላቅና ቅዱስ ጉባኤ ለመረዳት ችሏል። ዲያቆናቱ ለካህናቱ ነው፣ የታችኛው ለበላይኛው ማለት ነው። ቀለሜስ እኛ እኮ የጌታን ስጋና ደም ይሄ እንትኑን በዚህ እጄ እያለ ማለት ነው። ስርዓቱ ግን ነው አይደለም። ቢያደርግ እንኳን ስርዓቱን ጥሶ ነበር ማለት ነው። የምር አድርጎት ቢሆን እንኳን ይህን ከጉባኤው መረዳት እንችላለን። ስለዚህ እንዲህ እንደሚያደርጉ ጉባኤው መረዳት ችሏል። ነገር ግን ቀኖናም ሆነ ትውፊት መስዋዕቱን መሰዋት የማይችሉት መስዋዕቱን ለሚሰዉት የክርስቶስ ስጋ እንዲያቀብሏቸው አይፈቅድም። መስዋዕቱን መሰዋት የማይችሉት ለሚሰዉት፣ አያችሁ፣ ዲያቆናት መሰዋት አይችሉም። ለሚሰዉት ለካህናት ማቀበል አይችሉም። ማቀበል የሚችለው ማን ነው? የሚሰዋው ነው። ስለዚህ የታችኛው ወደ ላይ አያቀብልም፣ የላይኛውን ወደ ታች የሚያቀብለው ካህኑ ወደ ዲያቆን ማለት ነው። ስለዚህ እንዲያቀብሏቸው አይፈቀድም። እንዲሁም አንዳንድ ዲያቆናት ከጳጳሱ እንኳን ቀድመው ከቁርባን እንደሚቀበሉ ታውቋል። አያችሁ፣ በጊዜ ራሱ በረድፍ ራሱ እንደው ከጳጳሱም ቀድሞ ዲያቆኑ ሲቀበል እንደሚቀበል ታውቋል። ስለዚህ እንደዚህ ያሉ ልማዶች ፈጽመው ይወገዱ ይላል። ዲያቆናቱም የጳጳሱን አገልጋዮችና ከካህናቱ በታች መሆናቸውን ተረድተው በራሳቸው አገልግሎት ብቻ ይጽኑ። ናቲሻ እየሰማህ ነው መቼም። እሺ፣ ብቻ ይጽኑ። ቁርባኑንም እንደ ማዕረጋቸው ከካህናቱ በኋላ ይቀበሉ። ሲቀበሉም ጳጳሱ ወይም ካህኑ ያቀብሏቸው ይላል። አያችሁ፣ ከማን በኋላ? ከካህናቱም ከጳጳሳቱም በኋላ ይቀበሉ። ሲቀበሉም ደግሞ የሚያቀብለው ማን ነው አለ? ጳጳሱ ወይም ካህኑ ነው ለዲያቆናቱ የሚያቀብለው። በተጨማሪም ዲያቆናት በካህናቱ መካከል አይቀመጡ። ስለ ቦታ አቀማመጥ ራሱ ማለት ነው። ይሄ በቤተ ክርስቲያናችን ዛሬም አለ። አስተዳዳሪዎች፣ መሪጌቶች፣ ሊቃውንቶች፣ አባቶች፣ ካህናት እያለ ከዛስ ዲያቆናት እያለ ነው የሚሄደው እንጂ እንደው የምትወደውን ሁለት ቄሶች ቁጭ ብለው ዲያቆኑን ስለሚወዱት ና እስኪ እዚህ መሀል ቁጭ በል አይባልም። ስርዓተ ቤተክርስቲያን አይደለም ይሄ። እኛ ቤተክርስቲያን ዛሬም አለ ስርዓቱ። ይኸው ናትሻ እንደገና ሞኬም እንትን ሊሉን ይችላሉ፣ ሊነግሩን ይችላሉ።
ይሄ ነው ዛሬም ያለው ስርዓት። ስለዚህ ጥንት የነበረው ስርዓት ዛሬም በቤተ ክርስቲያናችን አለ። ጥንቱ የነበረውን ስርዓት ቤተክርስቲያን ጠብቃ ማቆየቷን ያሳያል ማለት ነው። እሺ፣ በተጨማሪም ዲያቆናቱ በካህናቱ መካከል አይቀመጡ። ይህ ከቀኖና እና ከስርዓት ተቃራኒ ነው። እናም ከዚህ ውሳኔ በኋላ አንድ ስንኳ መታዘዝን እምቢ ቢል ከድቁና ይሻር ይላል። ስለዚህ እንዲህ ለዚህ ትእዛዝ እምቢ ቢል እነ ናትሻ እምቢ ቢሉ ይሻራሉ ማለት ነው። ምንም በቃ አንራራም። ስርዓተ ቤተክርስቲያን ስለሆነ ስርዓቱ አይፈቅድላቸውም ነው። ቀኖና 19 እንዲህ ይላል። ኩላዊቷ ቤተክርስቲያን መጠጊያ እንድትሆናቸው የሚመለሱትን ጳውሎሳውያን፣ ጳውሎስ ሳምሳጢን ነው የሚያመለክተው። ጳውሎስ ሳምሳጢ ደግሞ ስላሴን የሚክድ፣ የስላሴን አስተምሮ በተለየ መልኩ የሚናገር ሰው ነበረ። እሺ፣ ጳውሎሳውያን በተመለከተ በማናቸውም ሁኔታ እንደገና እንዲጠመቁ ተወስኗል ይላል። ስለዚህ እነዚህ ጳውሎሳውያን ወይም የጳውሎስ ሳምሳጢ ተከታዮች በማናቸውም ሁኔታ እንደገና እንዲጠመቁ ተወስኗል። ከእነርሱ መካከል በዚያ በነበረ ጊዜ ከካህናቱ ጋር ተቆጥሮ የነበረ ቢኖር ንጽሕና ነቀፋ የሌለበት ሆኖ ቢገኝ እንደገና ተጠምቆ በኩላዊቷ ቤተክርስቲያን ጳጳስ ይሾም። ነገር ግን ጉዳያቸው ሲጣራ የማይገባቸው መሆን ቢታወቅ ሊሻሩ ይገባል። ተጣርቶ እንደማይገባቸው ከታመነበት ሊሻሩ ይገባል። የእነዚህ ዲያቆናትና ጉዳዩን ማዕረግ ካላቸው ጋር ገብተው የነበሩ በጠቅላላ በተመለከተም በተመሳሳይ መንገድ ይቀበሏቸው። አንብሮተ እድ ያልተፈጸመላቸው በልማድ ዲያቆናውያን የመባልን ገንዘብ ያደረጉ ግን ከምዕመናን ጋር ይቆጠሩ ይላል። አንብሮተ እድ ያልተደረገላቸው ወይም በሕገ ቤተክርስቲያን ያልተሾሙ በልማድ ዲያቆን ዲያቆን የሚባሉ እንኳን ቢኖሩ እነሱ ከምዕመናን ጋር ይቆጠሩ ብሎ ይናገራል። የመጨረሻ ቀኖና 20 እንዲህ ይላል። በጌታ ቀን እና በበዓለ 50 ቀናት የሚንበረከኩ ወይም የሚሰግዱ አንዳንድ ሰዎች የሚሰግዱትን ሰዎች በተመለከተ ነገሮች ሁሉ በሁሉም ቦታዎች ወጥ ሆነው እንዲከበሩ በማሰብ በእነዚህ ቀናት፣ ማለትም በጌታ ቀንና በበዓለ 50 ማለት ነው። በእነዚህ ቀናት ሲል ወደ እግዚአብሔር የሚቀርብ ጸሎት በቀዋሚ እንዲፈጸም፣ በመቆም እንዲፈጸም ይህ ቅዱስ ሲኖዶስ መልካም እንደሆነ ወስኗል ይላል። ይህ ቅዱስ ሲኖዶስ መልካም እንደሆነ ወስኗል። ስለዚህ በእነዚህ ቀናት ስግደት የለም ማለት ነው። እና ይህን ይመስላል። አንድ እንትኑን ላሳያችሁ እና ልጨርስ። ምንድን ነው ይሄ? ስልታዊ ነገረ መለኮት የሚል ፕሮቴስታንት መጽሐፍ ነው። በጣም ትልቅ መጽሐፍ ነው። ሁለት ቅጽ 1ና ቅጽ 2 አለው። ቅጽ ሁለቱ ላይ ጉባኤያትን ያስቀምጣል። ጉባኤያትን ያስቀምጣል። እዚህ ጋር እንደምታዩት የሐዋርያትን ጉባኤ፣ የኒቅያን፣ የኬልቄዶን፣ የአትናቴዎስን እያለ 39ኙን አንቀጾች የአትናቴዎስን ምናምን እየገለጸ ይመጣል። የኒቅያን ጉባኤ ተመልከቱ፣ እዚህ ጋር ይታያል። ከ325 325 እና 381 ዓመተ ምህረት ምናምን እያለ ይቀጥልና ዋናው ግን ቀኖናዋን የሚያስቀምጣት ምኗን ነው? ጸሎተ ሃይማኖትን ብቻ ነው። ጸሎተ ሃይማኖትን ብቻ። እኛ ያቀረብነው ይሄ ቀኖና የኒቅያ ጉባኤ ቀኖና ሁሉም አብያተ ክርስቲያናት የሚስማሙበት ነው። እነኝም እንስማማለን ይላሉ። ይኸው እዚህ ጋር ጠቅሰዋል። ሲጠቅሱ ግን ምኑን የጠቀሱት ሲባል ይሄ እንትኑን ብቻ፣ እኛ ጸሎተ ሃይማኖት የምንለውን ብቻ ነው የጠቀሱት። እነኛውን አልጠቀሱም። እኛ አሁን ያሳየናችሁን አልጠቀሱም። ለምን አልጠቀሱም በሉ፣ ስለሌላቸው። እሱን ከተቀበሉ ሁሉ ነገራቸውን የሚፈርሰው። እሱን እንቀበላለን ብለው ከገለጹ ሰውም ይጠይቃቸዋል። እንዴ የምንቀበል ከሆነ የታል ጳጳሱ? የታል የጾሙ ጊዜ? የታል በዓላቱ? የታል ስርዓተ ቤተ ክርስቲያን? እስኪ ስለ ጵጵስና ሹመት፣ ስለ ድቁና ሹመት ምን ይላል እያሉ ይጠይቋቸዋል። ስለዚህ ባላየ ባልሰማ አልፈውታል ማለት ነው። ይኸው የሚናገረው እንትኑን ብቻ ነው። ሁሉም በሚችል ሰማይና ምድርን የሚታየውና የማይታየውን በፈጠረ አንድ አምላክ በሚሆን በእግዚአብሔር አብ እናምናለን፣ እርሱ ብቻ የአብ ልጅ በሚሆን እያለ ስለ ጌታ እያለ ብቻ እስከ ምን ይሄዳል? እስከ ዳግም ትንሣኤ ያለውን ብቻ የሙታን ትንሣኤ ተስፋ እናደርጋለን ብሎ ያቆማል።
20ውን ቀኖናዎች አይዘረዝርም ማለት ነው። ስለዚህ ይሄ ደግሞ እምነታቸው የውሸት እንደሆነ፣ ሲቀበሉም ከፍለው እንደሚቀበሉ። ስለዚህ መናፍቅ ማለት ከፍሎ አማኝ ማለት ነው አይደል? አይደለም መጽሐፍ ቅዱስን ቀኖናትንም ከፍለው ነው የሚያምኑት ማለት ነው። ጉባኤያትንም መጽሐፍ ቅዱስንም ከፍለው ያምናሉ፣ መናፍቅ ያሰኛል። ጉባኤያትንም በለመደ እጃቸው ልክ መጽሐፍ ቅዱስ ላይ እንደሚያደርጉት ጉባኤያትንም ከፍለው ያምናሉ ማለት ነውና እሱን ያሳያል። እግዚአብሔር ይስጥልኝ።
ቃለ ሕይወት ያሰማልን ኢዮባዬ፣ ቃለ ሕይወት ያሰማልን፣ በእድሜ በጸጋ ይጠብቅልን። እግዚአብሔር አምላክ ያክብርልን። በጣም ጥሩ ጥሩ ሀሳቦች ተነስተዋል። በጣም ጥሩ ጥሩ ሀሳቦች እዛ ላይም reflect እናደርጋለን። Maybe የአብ መጀመሪያ ስለሆነ የተናገረው የአብ እስቲ አሁን ጉባኤዎች ላይ የነበረውን ቀኖና የተነገሩ ቀኖናዎችን አባቶቻችን የቤተክርስቲያን አባቶች የቀነኗቸው ቀኖናዎች አሉና ያቺን ቤተክርስቲያን ጭንቅላት ላይ ስስልና አሁን ያለችዋን ቤተክርስቲያን እስቲ አነጻጽረህ የተወሰነ ነገር በልና አንተ መጀመሪያ አካባቢ ስለሆነ ያወራው ያ ቀጥል፣ go ahead።
Okay እሺ። እንግዲህ ቀኖናውን በተመለከተ ወንድሞች በደንብ አስረድተዋል። ቃለ ሕይወት ያሰማልን። ግን ያው ከዚህ በላይ ያው ዝም ብለን ስናነበው ራሱ በጣም clear ነው የትኛውን ቤተክርስቲያን remind እንደሚያደርገን እና even ቀኖናው ራሱ ትእዛዝ instruction እና follow ማድረግ ያለባቸውን instruction ነው እንጂ የሚሰጠው። አሁን ለምሳሌ ሊቀ ጳጳስ ይኖራችሁ፣ ዲያቆን ይኖራችሁ፣ መሰዊያ ይኖራችሁ እያለ አይደለም instruct የሚያደርገው። Already ሰው ዲያቆን ከሆነ ወይም ድቁና ውስጥ ሊገባ ከሆነ ምን አይነት instruction follow ማድረግ እንዳለበት ወይም ሊቀ ጳጳሶች እንደዚህ እንደዚህ ነው instruction የሚሰጠው። እና በጣም even instruction ኑ ሳንገባ just በማንበብ clear ነው የትኛውን ቤተክርስቲያን እንደሚያመለክት። ሲቀጥል ደግሞ አሁን እነሱ ቀኖናውን አይቀበሉም ማለት ነው። ሊቀ ጳጳስ የላቸውም፣ መሰዊያ የላቸውም፣ ዲያቆናት clergy የላቸውም። ስለዚህ ምንም ኒቂያ ጉባኤን እንቀበላለን ሲሉ ምንም ያገናኛቸው ነገር የለም። ከቀኖናው ጋር ምንም ያገናኛቸው ነገር የለም። ስለዚህ ኒቂያ ጉባኤ እንቀበላለን ሲሉ ምኑን እንደሚቀበሉ እግዚአብሔር ይወቀው። ግን creed ኡን ራሱ creed ኡ አሁን እንግዲህ creed ኦች ከአባቶች ነው የተጻፈው። አባቶቹንም እንኳን አይቀበሉም። እንግዲህ እዛ እንግዲህ Council of Nicaea ውስጥ ታዋቂ ከነበሩት አባቶች አታኔሽስ ነበር፣ አሌክዛንደር ነበር፣ Saint ስፒሪዶን ነበር፣ ቅዱስ ኒቆላስ ነበር። እና አሁን የእነዚህን አባቶች ትምህርት ብናይ ምንም ከፕሮቴስታንቲዝም ጋር አይገናኝም። በጥምቀት ያድናል የሚለውን ያምናሉ። በጌታ በቁርባን የእውነተኛ የጌታ ስጋና ደም መሆኑን ያምናሉ። በቅዱሳን ምልጃ ያምናሉ። Even Saint አታኔሽስን እንደው ብዙ ፕሮቴስታንቶች አባታችን ነው ብለው መቀበል ሲሞክሩ ያሰቀያል። እና Saint አታኔሽስ ማለት የመጀመሪያውን ገድል by the way የጻፈው Saint አታኔሽስ ነው። Life of Saint Anthony የጻፈው Saint አታኔሽስ ነው። Saint ስፒሪዶን monk ነበር። እነሱ monk የላቸውም። ከዛ bishop የሆነ። ስለዚህ Council of Nicaea ከፕሮቴስታንቲዝም ጋር ምንም፣ ባለፈው አቡ እንዳለው who are you ነው የሚሏቸው። በዛን ጊዜ የነበሩት አባቶች የዘመናችንን ፕሮቴስታንቶች ቢያዩ who are you ነው የሚሏቸው። እና even ፕሮቴስታንቲዝም ሲነሳ ራሱ አምስቱ sola ዎች፣ አሁን sola Christus ሲሉ እንደው ለክርስቶስ ተንቆርቋሪ የሆነው ምናምን ይመስላል፣ ግን አይደለም። Sola Christus ማለት ክርስቶስ ብቻ ነው ሊቀ ካህን እና ሁሉም ሰው የራሱ ካህን መሆን ይችላል የሚል ነው። ሁላችንም ካህን ነን፣ ሊቀ ካህናችን ክርስቶስ ነን። እና ፕሮቴስታንቲዝም ከመሰረቱ ጀምሮ የኒቂያ violation ነው። ምንም ከኒቂያ ጋር ከአባቶቹ ጋር የሚያገናኛቸው ነገር የለም። ከትምህርታቸው ጋር የሚያገናኛቸው የለም። ከቀኖናው ጋር የሚያገናኛቸው የለም። Even ጤነኛ የስላሴ ትምህርት አላቸው የሚባሉት ፕሮቴስታንቶች ራሱ በእኛ dependent ናቸው። ምክንያቱም ስለ ባህሪ፣ አካል፣ hypostasis፣ ousia፣ nature፣ physis ምናምን የሚለውን ቃላት ከኛ ቤተክርስቲያን ነው ወስደው የሚጠቀሙት። ምክንያቱም አባቶቹ የኛ ናቸው። የኛ አባትን እየመረጡ የሚመቻቸውን ትምህርት እየመረጡ ነው እራሳቸውን የሚመሰርቱትና እንግዲህ በጣም clear ነው የትኛው ቤተክርስቲያን ከ early church እና ከኒቂያ ጉባኤ ጋር የነበረችው የትኛው እንደሆነ አሁን ያለው በጣም clear ነው።
Yeah, thank you። ያ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። አንድ።